አዎ፣ በ6 ሰዓት ሌሊት ወስደን ነው ከቤቱ አስወጥተን ለመስዋዕት ነው ያቀረብነው። እሱ ለመስዋዕት።
አሀ፣ ለመስዋዕትነት ልጁ እንዴት አድርጋችሁ?
ልናርደው፣ ጅብ ልናስበላው ነው።
ልታርዱት? ጠንቋይ ሆኖ ይዞት ሄደው
መስዋዕትነት ሊያቀርበው የተደገመበት ድግምቱ የመተቱ።
የት ወንዝ ላይ ነበር መስዋዕት ሊያቀርበው የነበር?
ራሚስ ነው። ራሚስ ወንዝ።
ላሚስ።
ራሚስ።
የት ነው? የት ነው?
ሀረር።
ሀረር።
ሀረር ላይ።
ምንድን ናቸው?
አይነ ጥላ፣ ቡዳ፣ ሉሲፈር።
አይነ ጥላ።
ቡዳ፣ ሉሲፈር።
እንዴት ገባችሁ?
ሉሲፈሩ የገባ ነው በጫት፣ በሲጋራ፣ በአሽሽ ምን ባልገባንበት አለ ታለሁ።
ልጁ ብር ከየት ያመጣል?
እናሰርቋለን፣ እናሰርቋለን። ምንም አናስደረገው ነገር አለ።
አስገዛ ነው። አስገዛ ነው።
እንዴት?
ወሰርና አስገዛ ነው። አናስለብሰውም፣ አስቀመጥ ነው።
ያሳያቸው። ተነስ። አይነ ጥላ፣ ዛር፣ ውቃቢ፣ የጠንቋይ መተት፣ የደብተራ መተት በጌታ በኢየሱስ ክርስቶስ በምግብ የገባ የምግብ መተት፣ በእግር የገባ መተት፣ በእጅ የገባ መተት በቅዱስ ሚካኤል ስም አዝቻቸዋለሁ። ምንድን ናቸው?
አይነ ጥላ፣ ቡዳ።
እሺ።
አይነ ጥላ፣ ቡዳ፣ ሉሲፈር።
አይነ ጥላ።
ቡዳ፣ ሉሲፈር። በቃ
እንዴት ገባችሁ?
ሉሲፈሩ የገባ ነው በጫት፣ በሲጋራ፣ በአሽሽ ምን ባልገባንበት አለ።
ታስቀሙታላችሁ?
ምንም አናስቀምጥም።
ይሄ ምንድን ነው እዚህ ጋር?
አስነቅሰን ይወዳታል በጣም።
ማንን? ኪዳነ ምሕረትን? እንዴት ገባችሁ ካደ? ሉሲፈሩ እንዴት ገባ? ኪዳነ ምሕረትን ከወደዳት?
ጫት እናስቅመዋለን። እማናስኬደው ቦታ የለውም።
የት የት ታስገዱታላችሁ? ሽሻ ቤት።
አሁን እናስኬደዋለን። አሁን እናስኬደዋለን። አሽሽ የሚሸጥበት ቦታ ምንም አንወስደው ቦታ አለ አለ። እዛ ደግሞ ጫት የሚሸጥበት ለጋር የሚባል ለጋር አዳማ።
ለገማ?
የእኛ መናኸሪያ ነው።
ለገሃር ለገሃር እንኳን የት ጋ ነው ለገሃር? የአዲስ አበባ ነው።
አረ አዳማው አለ።
አዳማው፣ የአዳማው ለገሃር እዛ ነው። ታስቀሙታላችሁ?
በደንብ አርግተን ነው።
እንዴት?
በደንብ አርግተን።
ስንት ይበላል? ስንት ታስቀሙታላችሁ? ስንት ኪሎ ጫት?
በጫት አለ አንድ ሙሉ ይቅማል።
1 ኪሎ ጫት?
አረ በኪሎ።
በኪሎ ነው። በምንድን ነው ካለ? አንድ ስር።
አንድ ስር ይቅማል።
አንድ ስር። አንድ ስር ስንት ብር ነው?
እስከ 100 ብር ይሸጣል።
ና ወደዚህ። እንግዲህ መቁጠሪያ የሚያስፈልገው ለዚህ ነው። ብዙዎች አባቶቻችን ያው እንግዲህ መቁጠሪያ ይቃወሙታል። መቁጠሪያ ሴጣንን ለመቀጥቀጥ ነው። አሁን መቁጠሪያ ነበረ፣ ያው መስቀል በመስቀል ስመጣው ተሰበረ ማለት ነው። ምስክር ነው ይሄ ራሱ። መቁጠሪያ የሚያስፈልገን እንድንቀጠቀጥበት፣ ዲያብሎስ እንዲቀጠቀጥበት ነው። በመስቀል አንደበድበው መስቀሉ ይሰበራል። እንግዲህ ብረትም ቢሆን ያው መሰበሩ አይቀርምና አሁን መስቀል ስለተሰበረ ነው። ያው እንግዲህ በመቁጠሪያ እንጠቀማለን ማለት መቁጠሪያ ብዙዎች ስለሚቃወሙት ብለን ነው። መቁጠሪያው የሚያገለግለው ትምህርት እንዲሆን ነው ማለት ነው። ለትምህርት እንዲሆነን አባቶቻችን ሊቃውንት ኧረ በመቁጠሪያ እየደበደቡ በመስቀልና በስሙ ነው የሚወጣው እያለው አይደለም። ከስሙ አንዱ መቁጠሪያ እኮ ነው። ከስሙ አንዱ መቁጠሪያ የሚያርፈ ስሙ ላይ ስሙን በመቁጠሪያው ላይ ተባርኮ ያው ስራውን ይሰራል ማለት። አሁን ይሄ መስቀል ነው፣ እንጨት ነው ማለት ነው። ይሄ እንጨት ነው። አሁን በዚህ ጋር አጋንንት ያው እንግዲህ ሲደበድ ያው ነው ማለት ነው። ይመቻል። ያው ነው። መቁጠሪያውም እንጨት ነው፣ መስቀሉም እንጨት ነው። እንግዲህ እንደዚህ እንዳንል እንፈነክተዋለን ማለት ነው። አሁን በዚህ ቢደበደብ ይሄ ሰውየው ይጎዳል እንጂ መንፈሱ አይገኝም። ስለዚህ ነው መስቀል ከምናፋክን መቁጠሪያው ግን ያው ራሱን የቻለ ስለሆነ ለሴጣን የሚያቃጥልበት ኃይል አለው ማለት ነው። መስቀሉም የራሱ ኃይል አለው። ክርስቶስ በመስቀል ላይ ሆኖ አጋንንት ቀጥቅጧል። እኛም ደግሞ ልክ የክርስቶስን ረድኤት በረከት ይዘን ስሙን ስናዳድርበት ያው መስቀል ኃይል አለው፣ ይቀጠቅጠዋል ማለት ነው። አይ ዋናው ኃይላችን መስቀል ስለሆነ መቁጠሪያው ግን መግረፊያ ማለት ነው። መግረፊያ ጌታችን መድኃኒታችን ኢየሱስ ክርስቶስ 6666 የተገረፈው እኮ በመስቀል አይደለም የተገረፈው ነው እንዴ? በመስቀል ነው የተገረፈው? በምንድን ነው? በጅራፍ ወይም ባለንጋ ነው። በጅራፍ ነው የተገረፈው ጌታችን መድኃኒት። ስለዚህ እኛ መቁጠሪያ የምንጠቀመው አጋንንቱን ያው የኢየሱስ ክርስቶስ የተገረፈበትን ጅራፍ ይሰጠናል ማለት ነው። 6666ን ለ41 ብናካፍለው ወይም ደግሞ ራሱን ለ64 ብናካፍለው ለ120 ለ72 ብናካፍለው ለ120 ብናካፍለው ያው እያንዳንዱ ይሰጠናል ማለት ነው። ክርስቶስ የተገረፈበት የጅራፉን ምሳሌ ኃይሉ ስላለ ማለት ነው። ኃይሉ ስላለ ያን እያሰብን አጋንንትን የምንቀጠቀጠው። መስቀሉንም ክርስቶስ የተሰቀለበት መስቀል ኃይላችን ነው፣ ሞገሳችን ነው፣ ክብራችን ነው ብለን ነው። ስለዚህ መቁጠሪያም ደግሞ የጌታችን የኢየሱስ ክርስቶስ የመከራውን የምናስብበት ስለሆነ ማለት ነው። እና እግዚአብሔር ያው እንግዲህ እንዳንቀጠቀጠበት መስቀሉ መቀጥቀጫ ነው፣ መባረኪያ ነው፣ መቀጥቀጫ ነው፣ የሰላማችን አርማ ነው። መቁጠሪያው ደግሞ መግረፊያ ነው፣ አጋንንት የምንገርፍበት ክርስቶስ እንደተገረፈ ያን እያሰብን የክርስቶስን ግርፋት እያሰብን በላያችን ላይ ያለውን እርኩስ መንፈስ ስለምንቀጠቅጥበት ማለት ነው። አንድ ስር ስንት ነው?
እንደ አየር ሁኔታ እንደ አየር ሁኔታ ነው።
እንደ አየሩ
እንደ ወቅቱ ወቅት አለ፣ ወቅት አለው።
ልጁ ብር ከየት ያመጣል?
እናሰርቀዋለን፣ እናሰርቀዋለን። ምንም አናስደረገው ነገር አለ።
እናንተ ናችሁ እንጂ ልጁ አይሰርቅም። እናንተ ናችሁ። ከእናቱ ነው ከአባቱ?
ጌትም አናሰርቀው ቦታ አለ። ከዛ እናቱ ረገመችው። ልጄ ልጄ ባጠባው ጡቴ ብላ ረገመችው። ከዛ በኋላ ደግሞ የማትሄድበት ቦታ አለ። እሷ አለ የምትሄድበት ባጠባው ጡቴ ብላ ረገመችው።
ባጠባው ጡቴ ያለችው
ሁለተኛ እንዳታደርግ አለችው። በቃ ከዛ ቶ በቃ ከዛ ቶ ከዛም በኋላ በቃ
ግን እናንተ ናችሁ አሁን እንደ የምታደርጉት።
አዋ
ማን ማን ናችሁ ያላችሁት?
ሉሲፈር፣ አይነ ጥላ፣ ቡዳ አለን። በቃ በጫት ነው የገባ ነው።
ሉሲፈሩ በጫት ነው የገባው። ውቃቢ እኮ ነው በጫት የሚገባው። ሉሲፈሩ እንዴት በጫት ይገባል? ንገሩኝ እንጂ ጫት ጋር ምን ታደርጋላችሁ እናንተ?
እንዴ መገኛችን ደካማ ጎኑ ልጁ እሱ ነው። በቃ አዎ፣
በየደካማ በምንደክምበትና በምንጠጣው ሱስ በአዘን ነው ሴጣን የሚገባው ማለት በሱሳችን ቡና ሱስም ካለብን ያው ቡና ሱስ፣ ሻይ ሱስም ካለብን ሻይ ሱስ፣ በሻይ እንደዛ እኛ በምንወደው እኛ በምንቀርበው ለሰውነታችን በሚያስፈልገን ምክንያት ነው ሴጣን የሚገባብን ማለት። ስለዚህ ባርከን ቆይ ጫቱን ቢባርከው ትገቡበታላችሁ እንዴ?
የሚባረክ ነገር ነው እንዴ እሱ?
ጫቱ እጽዋት አይደለ እንዴ? ምን ችግር አለ?
አይ አንገባም። በሱማ ከተባረከ ነገር ከሆነ እንዴት እንጠጋለን? የተባረከ ነገር ከሆነ እንዴት እንጠጋለን?
እሺ ቡናውስ ቢባረክባችሁ?
አይ በአጠቃላይ የተባረከ ነገር ከሆነ ምን አስጠጋን?
አትጠጉ?
ምን አስጠጋን? ምን አስጠጋን?
አይደለ? እንግዲህ አዎ ግድ ነው። ጫት አሁን ወደ ሀረር አካባቢ ወደ ጅጅጋ አካባቢ አብዛኛው አሰቦት ገዳም አባቶች በጫት ልማት ነው የሚተዳደሩት፣ በጫት በቡና ልማት ማለት ነው። እና ይህ ኃጢአት አይደለም ማለት ነው። ነገሮች እጽዋት ያው ምናልባት የሴጣኑ መግቢያ ይሆናል። ቡና አይጠጣም ይላሉ፣ ግን ይሄ የተረገመ ነው ይላሉ። የት መጽሐፍ ላይ ቡና የተረገመ ነው ሲል አልሰማንም። የተረገመ ነው የሚል ቡና የተረገመ እጽዋት ከክርስቶስ በዕለተ ረቡዕ በዕለተ ሰሉስ የተፈጠሩ ናቸው እጽዋት። ስለዚህ እጽዋት ሁሉ እዚህ የምናገኛቸው እጽዋት ሁሉ እግዚአብሔር ለሰው ልጆች እንዲገለገሉበት ነው። ያው ሕጉን ለሕይወታችንም የምንሞትበትም አለ የሚያድነንም አለ። ልክ እንደ ዕፀ በለስና እንደ ዕፀ ሕይወት። ዕፀ ሕይወት እንድንንባት ዘንድ ሕይወት የተሰጠች የሕይወት እጽ ናት። ዕፀ በለስ ደግሞ የአዳም ልጅ የሞተባት ማለት ነው፣ ክብሩን ያጣባት። ስለዚህ አልተረገመችም። ዕፀ በለስን የበላ ነው እንጂ እጽዋቷ እኮ አልተረገመችም። የበላው ግን የተረገመ ይሁን ነው። ሰው ነው የተረገመው።
ይህንን ዕፀ በለስ ከበላህ አንተንም ዘርህም የተረገመ ትሆናለህ ነው ያለው። ስለዚህ እጽዋቱ አልተረገመም። የተረገመ እጽዋት የለም በምድር ላይ፣ ግን ሰውየው ነው የተረገመው ማለት ነው። ያ በዛ አምኖ በዛ ሱስ ውስጥ አምኖ ከገባ ሰውየው ተረግሟል ማለት ነው። በሱስ ውስጥ ካደረ ተረግሟል። በሱስ ለሱሱ ተገዥ እስከሆነ ድረስ ያ ሰው የተረገመ ይሆናል ማለት ነው። ስለዚህ በጫቱ ከተባረከም አትገቡም። ያ ሁሉም ነው። መጠጡም ካልተባረከ እንጀራም ካልተባረከ ይገባል ማለት ነው። እንጀራውንም ባርከን ካልበላ ነው ያው ሴጣን ይገባብናል። ያው የዛው የአጋንንቱ ለአጋንንቱ ስንመግብ እንኖራለን ማለት ነው። ምን ነው ምን ችግር አለ? ቆይ እሺ፣ አሁን መሄድ ነው ልትሄዱ ነው?
ወደ ነው የምንሄደው? አንሄድም።
እኔ ምን አውቃለሁ?
አንሄድም።
ለምን?
ገና ነን።
እንዴት?
ገና ነን።
እንዴት?
ደግሞ በሚወዳት ቀን እኮ ነው የተገለጥነው። በሚወዳት
በማን ቀን የተጋለጣችሁት?
ኪዳነ ቃሏ።
በኪዳነ ቃሏ ቀን የተጋለጣችሁት። ስለዚህ ዛሬ አትሄዱማ።
አንሄድም።
ምን ትሰራላችሁ አሁን?
ገና ነን።
ምን?
ገና ነን። ገና ምን አሳይተህ ነው?
እንዴት?
ገና ገና አንሄድም። ገና ነና።
አይ እንዴት ምን ልታሳዩት ፈለጋችሁ?
ያው ልጁም እዚያውን ብዙ አይሄድም፣ ጸሎትም እናስቀረዋለን። በቃ ሌሊትም ከስንት አንድ ነው። አብሮት የሚያሩ ልጆች አሉ። በእነሱ ነው በቃ እየታገለ በትግል ተነስ ምናምን እያሉት።
እንደዚህ ነው። ካዲያ ይሄን ለማሰናከል ነው የምትቀሩት? ማን አዘዛችሁ? ስንት ናችሁ? ሶስት።
ሶስት ነን።
ሶስት።
አጠቃላይ ሶስት ነን።
በአጠቃላይ ሶስት ናችሁ። አሁን ሶስታችንም በጌታ በኢየሱስ ክርስቶስ ስም ትለቁት ዘንድ አዝዣችኋለሁ። ቶሎ በርከክ በርከክ በል በርከክ። እሺ፣ በስላሴ ስም ሲኦል እንገባለን።
በስላሴ ስም ሲኦል እንገባለን።
በመድኃኔዓለም ስም
በመድኃኔዓለም ስም ሲኦል ታስረናል።
ሲኦል ታስረናል። ሶስታችንም ምንም ስራ ላንሰራ
ሶስታችንም ምንም ስራ ላንሰራ
በልጁ ላይ ላንደርስ
በልጁ ላይ ላንደርስ
በመድኃኔዓለም ስም በቅዱስ ሚካኤል ስም
በመድኃኔዓለም ስም በቅዱስ ሚካኤል ስም
በቅዱስ ገብርኤል ስም
በቅዱስ ገብርኤል ስም
በኪዳነ ምሕረት ስም
በኪዳነ ምሕረት ስም
በቅድስት ሥላሴ ስም
በቅድስት ሥላሴ ስም ሶስታችንም በደረሰበት ላንደርስ በሄደበት ላንሄድ በዋለበት ላንውል
ሶስታችንም በደረሰበት ላንደርስ በሄደበት ላንሄድ በዋለበት ላንውል ባደረበት ላናድር
ባደረበት ላናድር
በጌታ በኢየሱስ ክርስቶስ ስም
በጌታ በኢየሱስ ክርስቶስ ስም ለዘላለም ሲኦል ታስረናል።
ለዘላለም ሲኦል ታስረናል። ለሶስታችሁንም በጌታ በኢየሱስ ክርስቶስ ስም ሲኦል አስሬያችኋለሁ። ሰባት ጊዜ ጩኹና ውጣ። ቶሎ በል ቶሎ በል። እግዚአብሔር ይገስጽ። እሺ አንተ ምኑ ምን ነው?
ጉድ ተዋረድ ተዋረድ።
ፍቱኝ፣ በቃኝ፣ በቃኝ፣ ፍቱኝ፣ በቃኝ።
ምን ነው? ና እስኪ ና። ማነህ?
ኪዳነ ሥላሴ። ኪዳነ ሥላሴ።
ኪዳነ ሥላሴ እንዴት ነህ? እንዴት ነህ?
ደህና ነኝ።
ደህና ነህ? ምን ሆነህ ነበር?
እኔ እንጃ ትዝ አይለኝም፣ ትዝ አይለኝም።
የት ነበርክ?
የምኖርበት
አይ የት ነበርክ? አሁን የት ነበርክ?
እኔ እንጃ ትዝ አይለኝም፣ ትዝ አይለኝም። ያው
የት እንደነበርክ እዚህ ጋር ተቀምጠህ ነበር?
እዚህ ጋር ማለት አሁን ስንጠራ በቃ መጣሁ በቃ።
ምን ነው?
ኧረ ምንም እንደዚህ ሰው ምናምን የተሰበሰበበት የመውጣት confidence ስለሌለኝ ነው። ሰው ባለበት የመውጣት confidence ስለሌለኝ ነው።
Confidence የለኝ። ሰው ባለበት የማውራት confidence የለኝም። ጫትስ እንዴት ነው? ጫትስ?
እቅማለሁ፣ ጫት እቅማለሁ።
ሽሻስ?
ሺሻ የምጠቀመው ሱስ እጠቀማለሁ አብዛኛው።
ጠቅላላ ሱስ በቀን ስንት እንዴት ነው ጫቱ? በምንድን ነው የሚጫ? በምን መጠን አለው የምትጠቀመው? መጠን አለው ጫት?
መጠን አለው። አንድ አቃራ እንትን ጥቅል ይባላል እስር የሚሸጥ በሱ እሱን ነው በቃ የምጠቀመው።
እሺ እናትህ ምን አሉ?
እናቴ ትለኛለች። እናቴ በዚህ ነገር የሌለ በጣም ትከፋለች እና መቼም
ምን አሉ?
ምንም አትለኝ ነገር አለ። ረግማኛለች።
ምን ብለው ረገሙ?
ልጄ እንደው ባጠባው ጡቴ፣ ልጄ ባጠባው ጡቴ ተወልክ እንደዚህ አይነት ነገር ተቆጠብ፣ በቃ ታለቅስ።
እና ተውከው እሳቸው እንደዛ ሲሉ?
ያው አንዳንድ ነገሮችን ነው የምትወው። ያው ህይወቴ በጣም የተመሰቃቀለ ነው።
የት ነው? የት ነው?
አዳማ ነው የምኖረው።
አዳማ። አሁን አሉ እናት?
አሉ፣ እዛ አዳማ ነው ያለችው።
እሺ።
እዛ ነው የምትኖረው። በቃ።
እሺ በል እንግዲህ እግዚአብሔር ፈውሶሃል። አጋንንት ቡዳና ሉሲፈር ገብቶብህ ነበር፣ ያው ተሸኝቶልሃል። እሺ ወደ ቀድሞ ስራ እንዳትመለስ ነው እንጂ ልብስ ማውጣት እንዴት እንዴት
አስገዛ ነው። አስገዛ ነው።
እንዴት?
ወሰርና አስገዛ ነው። አናስለብሰውም፣ አስቀመጥ ነው።
ያሳያቸው። ተነስ እስኪ ያሳው። እንዴት?
አንወደውም፣ ግን ልብሱን አንወደውም። ወስደን ግን አስገዛን።
ለምን?
አስገዛን። በቃ በቃ በቃ።
ልብስ እኮ ልብስ ነው። ልብስ እኮ ነው።
እንፈልገዋለን ብቻ ግን አስገዛ ነው። አናለስበልሰውም።
ልጁን አታለብሱትም?
አናለብሰውም።
ብሩን አስወጣችሁት?
አዎ አስወጣ ነው። አናስለብሰውም፣ ግን አናስለብሰውም።
ምንድን ነው እስኪ ችግሩ ምንድን ነው? ችግሩ ምንድን ነው? ችግሩ ምንድን ነው?
ያቃጥለናል። ያቀለበስ ነው። ያቃጥለናል።
ምንድን ነው ልብሱ?
ያቃጥለናል።
ልብሱ ምንድን ነው? አሳየኝ።
የ66 ልብስ የ66 ነው። አዎ አዎ፣ አንወደውም። ስንለብሰው ያቃጥለናል። አናስቀምጠዋለን። አውልቀን ልብስ እናስለብሰዋለን። አጥበን እናስቀምጠዋለን። ቆጭ ዛሬ አጋለጠና።
ማን አጋለጠ?
አጋለጥና ድንግል ማርያም። ትናንትናዋ ቀን ወባ ብለን ሐኪም ቤት አዳማ ወሰድነው። እዛ መርፌ ልንወጋ ብለን ማናስወጋውም እስቲ አስወጊው ብለን ተቆጣናታ ተቆጣናታ።
ማንኛዋ?
ከዛን ዶክተሯ ነዋ። ከዛን እህቱን አስደውለን ወደ ቤቱ ሰጅን እኛ አንመለስም አንመለስም፣ ጸበል ቦታ አንመለስም ብለን አለን።
ለምን?
አለን።
ለምን ጸበል ቦታ?
አንመለስም፣ እዛ ቦታ እንቃጠላለን ተብለን።
እናንተ ናችሁ መንፈሶቹ እና ወባ ናችሁ?
አዎ።
ወባ ሆናችሁበት?
ወባ ሆነን ወባ ሆነን አንቀጠቀጥ ነው። እናቃጥለዋለን፣ እናልበዋለን። ከዛን ሌሊቱን እናስጨዋለን። ከዛን እዛው ነው ይሄን ሻንጣውን ይዘን እስከ ልብሱ በግድ አናቆም ይዘነው አስመጣን። እዚህ ቁጭ አረግ ነው።
ማን ከመንገድ ማን መለሳችሁ ካዲያ?
በግድ ይዘው መጡን። እህቱ በግድ።
አሁን ምን ይሻላል ካዲያ ልብሱ?
ተቃጠለ፣ ይቃጠላ።
ስንት ብር?
ይቃጠላ። አናጠልቀውም፣ አንፈልገውም፣ አንፈልገውም።
ያኛውስ?
በፊትም አንወደውም።
ያኛውስ?
አልፍ እሱም ያው ነው፣ ያው ነው። እሱም አንድ ነው።
ስንት ብር አስወጣችሁት?
2000 ብር ብቻ፣ 2000 ብር ብቻ።
በልብሱ?
አዎ።
እሺ በል።
ይሄ ብቻ።
ታቃጥላላችሁ።
ይቃጠል፣ ይቃጠል።
አሁን ትሄዳላችሁ።
እንሄዳለን።
ስንት ናችሁ?
አዎ።
ወገቡ ሲያዘው ወገቡን ያዘው።
አዎ። እሱ በጭራሽ በጭራሽ ይቆያል፣ ይቆያል፣ ይቆያል። በጭራሽ አይሄድም። እሱ ይቆያል።
መስተፋቅሩ ሄዷል።
በስተፋቅሩ ይቆያል፣ ይቆያል።
ወገቡን ፍታ ተመልከቱ።
ይቆያል።
ወገቡን ለምን?
ወገቡንም አይለቅም። አይለቅም።
ማንኛውንም አይለቅም።
አይለቅም።
ማንኛውንም አይለቅም።
አይለቅም።
ማን ነው?
የሼካው መንፈስ የሼካው። አዎ።
ወገቡን ያዘው።
አይለቅም በጭራሽ።
ለምን?
አይለቅም።
አንተ ባልከው ነው።
አይለቅም።
አንተ ባልክ ነው።
አይለቅም።
አንተ ባልክ ነው ወይ?
አይለቅም።
ሼካው የሼካው መንፈስ በጌታ ኢየሱስ አንተ ስድስት አምጣ።
አይለቅም። አይለቅም። አይለቅም።
የሼካውን መንፈስ አምጣ።
አይለቅም።
የሼካው መንፈስ አምጣ።
አይለቅም።
እንዴ ምን አገባህ አንተ? ስለ ይረዳዳሉ።
አይለቅም። አዎ።
አንድ ሰው ላይ ሆነው አንተ አትልቀቅ እኔ በኋላ መግቢያ ይሆናል።
አዎ። አዎ። ምናርገው ምናርገው ልናስወጣው እማንጎተጉተው የለማ።
እንዴት? ከዚህ ታስወጣ?
ታሰርና ከአሁን በፊት የትም አንወስደውማ።
እሺ። እሺ።
እናስጠጣዋለና አናጠጣውለና መልሰን እናመጣዋለን እዚህ።
አሁን ጭፈራውስ?
አዎ።
ጭፈራውስ?
አዎ።
አንድ ላይ ነው የምትሄዱት። እሺ፣ አንድ ላይ ከሼኩ ጋር አንድ ላይ ነው የምትሄዱት። እሺ፣ ወገቡን ፍቱት። በኢየሱስ ክርስቶስ ስም እንዳታስወጣ ከዚህ ግቢ በኢየሱስ ክርስቶስ ስም አስሬያለሁ። እስከምትሸኝ ድረስ ምንም ስራ እንዳትሰራ በኢየሱስ ክርስቶስ ስም አስሬያለሁ። አንድ ላይ ነው የምትሄደው። ተቃጥላችሁ ምን አላችሁ? ምን አላችሁ?
የራሙኤል አጋንንት ሰብሳቢው።
ማን?
ራሙኤል ጣና ስር የታሰረው።
ራሙኤል።
ራሙኤል።
ራሙኤል። አሃ፣ ራሙኤል የት ጣና ነው የታሰረው?
100 ዓመት ሞላን ከመጣን እዚህ ሀገር። እዚህ ሀገር 100 ዓመት ሞላን።
ከጣና ስር?
ታስረናል።
ጣና ስር ነው።
አዎ።
ማን አሰረክ?
ጽዋ ነው ያሰረን። ጽዋ።
የማን ጽዋ?
የጽዋ፣ የሰንበቴ ጽዋ ነው ያሰረን።
እሺ፣ እንዴት የሰንበቴ ጽዋ ስትለኝ?
ሰው ህዝቡ ኢትዮጵያ ሲጠጣ ጣሊያን ሊወጋ ነበረ። ጣሊያን ሊያጠፉ ነበረ። ጽዋውን ተሸክሞ ተዋጉን። እኛን አሰሩን።
የማን ጽዋ ተሸክሞ ተዋጉ? እንግዲህ የ100 ዓመት ታሪክ ማለት ነው።
የኡራኤል የተሸከመው ጽዋ።
የቅዱስ ዑራኤልን ጽዋ።
አዎ፣ ጌታ ኢየሱስ ክርስቶስን አሰረበት፣ ደሙን የቀዳበት ኢትዮጵያ ውስጥ እንዳለ ሰማን። እኛ ወደዚህ መጣን፣ ለመውሰድ መጣ ነው።
ማን ናችሁ ልትወስዱ የመጣችሁ?
ታስረናል እኛ።
ራሙኤል። ራሙኤል ማለት የወደቀው ሳጥናኤል ሴጣን ማለት ነው። እሺ፣ ከዛ ልጁ ጋር እንዴት ልትገቡ ቻላችሁ ካዲያ?
እኛን ስም አገኘ፣ የእኛን ስም አገኘ።
ማን ነው ስሙ?
እኛ ስሙ የሱ ስም ኃይለ ሚካኤል።
ኃይለ ሚካኤል። እንዴት ያዛችሁት ካዲያ?
ስማችን ጠራ፣ በመንገዳችን ላይ መጣብን።
እንዴት ምን ሊያደርግ ስማችሁን ጠራ? ምን ብሎ ራሙኤል ብሎ ስምህን ጠራ?
በቀን ሌሊት ሰው ነገረው። በአጋንንቱ ነገሩት። አጋንንቶች አጋንንቶች የድግምቶቹ ነገሩት።
አሃ፣ አጋንንቶቹ። ምን ይሰራል እንዴ ልጁ?
አይ ይሰራል። አዎ ይሰራል። አዎ።
አስማት ተምሯል?
አይ አልተማረም።
እና
አልተማረም፣ ለማግኘት ነው።
አሃ፣ ለማግኘት ነው።
ለማግኘት ላዩ ላይ አንጠልጥሎ ነው። የ666 ኮከቦች አንበሳ ያለበት ከመሬት አግኝቶ ለሰው ሰጠው። ለዛ በኋላ እኛ ከያዝነው በኋላ ጣለው። ኮከቡ ላይ ነበር።
አይ ኮከቡ ላይ ነበራችሁ?
ላይ ነበር።
አይ ልጁ ምን ሊያገኝ ሀብት ሊያገኝ ነው ሄደው?
አለው። አሁን ሜርኩሪ ይፈልጋል።
አሃ፣ ሜርኩሪ እናንተን አጋዥ አድርጎ።
አዎ እኛ
አዎ ብዙዎቻችን እንደዛ አይነት ነገር አለ። ይሄ ደግሞ ከራሄሎ መንፈስ ጋር ይያያዛል።
ይፈልጋል የእኛን ሀብት።
ጣና ላይ ወይም ደግሞ አባይ ላይ ራሄሎ የምትባል ያው ወንዝ ፈሳሽ ውሃ ባለበት ፈሳሽ ወራጅ ባለበት ጣና አካባቢ ወይም ደግሞ እንደዚህ እንደ አዋሽ አካባቢ ራሄሎ የምትባል መንፈስ አለች ማለት ነው። ያቺ ራሄሎ ያው ቃል ኪዳን ሲገቡ ወይም ደግሞ ሲዋረሱ ከጠንቋዩ ጋር ሲዋረስ ነጭ ዶሮ ይታረድላትና እሷ ከወንዙ ላይ ትጠራለች ማለት ነው። አጋንንቱ ወይም ደብተራው ይጠራታል ራሄሎን ማለት ነው። ምሳሌ አሁን እኔ ገንዘብ እፈልጋለሁ፣ እኔ ከራሄሎ ጋር መዋረስ እፈልጋለሁ፣ ሀብት ንብረት ማግኘት እፈልጋለሁ፣ ወይም ደግሞ ጥይት እንዳይመታኝ፣ ሰው እንዲያከብረኝ፣ ግርማ ሞገስ እንዲኖረኝ፣ ተደማጭነት እንዲኖረኝ ብዬ እዛ ጠንቋዩ ጋር ሲሄድ እሱ ያችን ነጭ ዶሮ እኔ አዘጋጃለሁ፣ እኔ እገዛለሁ። ያው እንግዲህ አንዳንድ የሚያስፈልገው አረቄም አለ፣ ድፍድፍም ሊኖር ይችላል። ያን ህብት ብሩ ተደምሮ ያው ለእኔ ነገረኛ፣ እኔ ብሩን አዘጋጃለሁ። ያ አስወራሹ ደግሞ አውራሹ አብሮ ቃል የሚያግባባው ማለት ነው። እና እዛ ወንዝ ላይ በ6 ሰዓት ወይም ከሌሊቱ 6 ሰዓት ሰው ጭር ባለበት ቦታ እንደ አባይ ወይም ደግሞ እንደ አዋሽ ባሉ ወንዞች ላይ ወይም ትላልቅ ወንዞች ላይ ልክ አጋንንቱ ይጠራል። በዛን ጊዜ ያው እንግዲህ የምፈልግህን ስጠኝ እላለሁ እኔ። ከዛ መካከላችን ሆኖ ቃል ኪዳን አስገቢዋለሁ ማለት ነው። ቃል ኪዳን አስገቢው ደግሞ ጠንቋዩ ነው። በእጽዋት የሚጠራ እጽዋት ሰብስቦ አጋንንትን የሚጠራ ስለሆነ እሱ ይጠራቸዋል፣ በአስማቱ ይጠራቸዋል፣ ይመጣሉ፣ ከኔ ጋር ያዋህዳቸዋል ነው ወይ አብረን እንበላለን፣ ነጭ ዶሮ ወይም ጥቁር ዶሮ ማለት በዛን ጊዜ ነው እንደዚህ አይነት መንፈስም። ስለዚህ ጠንቋይ ቤት በምንሄድበት ሰዓት ከጎናችን የሚቆሙ 450 አጋንንቶች ይቆማሉ ማለት ነው። ወደ ጠንቋዩ ጋር ስንሄድ ወይንም ልናስጠነቁል ኮከብ ልናስቆጥር ስንገባ 400 አጋንንት ይቆማሉ። 300 ለአስመታችሁ ጋር ጠበቃ ይሆናሉ ማለት ነው። 300 ደግሞ መታችሁ ጋር፣ 300 መታችሁ ጋር፣ 300 አስመታችሁ ጋር፣ 300 ደግሞ ተመታችሁ ላይ ማለት ነው። ሶስት ሰዎች እዛ ላይ ስለሚሄዱ ማለት ነው። እና እነኛን ይዘን ነው ወደ ቤታችን ስንገባ እንግዲህ 400 አጋንንትን ይዘን እንገባለን። ከዛ በኋላ እሱ እየተበዛ እየተባዛ እየተባዛ እየሳበ እየሳበ እስከ ሚሊዮን፣ እስከ 2 ሚሊዮን፣ እስከ 100 ሚሊዮን ሁሉ የሚደርስ አጋንንት በእንደዚህ አይነት ልጁ ሄዶ ነበር ሜርኩሪ ፍለጋ።
አልሄደም። ለመስዋዕት ነው ያቀረብነው እሱ ለመስዋዕት።
አሀ፣ ለመስዋዕትነት ልጁ እንዴት አድርጋችሁ?
ልናርደው፣ ጅብ ልናስበላው ነው።
ልታርዱት? ጠንቋይ ሆኖ ይዞት ሄደው?
ጠንቋይ ነው ይዞ ነው የመጣ፣ መስዋዕትነት ሊያቀርበው የተደገመበት ድግምቱ የመተቱ።
የት ወንዝ ላይ ነበር መስዋዕት ሊያቀርበው የነበር?
ራሚስ ነው። ራሚስ፣ ራሚስ ወንዝ።
ላሚስ።
ራሚስ።
የት ነው? የት ነው?
ሀረር።
ሀረር።
ሀረር ላይ ሀረር።
ከሀረር ያለውና እንግዲህ ጣና ላይ ያለው አጋንንት ይገናኛሉ። ያው አጋንንት አጋንንት ነው ስራው ማለት ነው። እኛ ባሌ ላይ ያለው ህዝብ ለጎጃም ህዝብ ጥላቱ ሆኗል በአሁኑ ሰዓት፣ ወይም ወለጋ ላይ ያለው ህዝብ ለጎንደር ህዝብ ጥላት ሆነናል። ዲያብሎስ ግን ምን ላይ ነው ያለው? አንድ ነው። አሜሪካንም ያለው ሴጣን፣ ኢትዮጵያም ላይ ያለው ሴጣን፣ አውስትራሊያም ያለው ሴጣን፣ እስያም ያለው ሴጣን አንድ ነው። በቃ አይለያይም ማለት የሰው ልጅ ተለያይቶ ተበላላ እየተብላላ እየተብላላ ላጋንንት መሰረት ሆኗል ማለት ነው። ላጋንንት መሰረት ሆኗል። ሴጣን ግን አላማው አላማ ነው። ያችኑ አላማ የማጥፋትን የአዳም ልጆች ለማጥፋት ከእግዚአብሔር የተሰጠውን ጸጋ እንዲያጣ፣ ከእግዚአብሔር የተሰጠ የተገባለትን ቃል ኪዳን አፍርሶ ከእግዚአብሔር እንዲለይ የሚያደርግ አጋንንት ነው ማለት ነው። እንግዲህ ልጁ ለመስዋዕት አንዳንድ ጊዜ በቀደሙ አባቶች ሲያወሩ ይሉ ነበረ። ምን ይሉ ነበረ? እንደው ሽፋ ለግጥም ሰው ካለ እሱ ለሴጣን ተገቢ ነው ይሉ ነበር። እንግዲህ ሽፋ ለግጥም ሰው ስል ወይም ደግሞ ጥቁር ሰው እያሉ ይፈልጉ ነበር። እና እንዲህ አንተ እኮ ለግብር ይሄ ትፈልጋለህ ይባላል ማለት ደም የሚገባለት ደም ማለት ሰውን የሚገብሩ ማለት ነው። ሰውን የሚገብሩ መቼም ያው ብዙ ምስጢር አለ በሰው ልጅ ላይ። የሰው ልጅ ምን ያህል ሰውን ገብሮ ምን ያህል ሀብት እንደሚያገኝ በጣም አስቸጋሪ ነው። የአዳም ልጅ ተገብሮ እሱ ገንዘብ ሊያገኝ ማለት ነው። የስላሴን ፍጡር ገብሮ እሱ ገንዘብ ሊያገኝ፣ ያ ገንዘብ እኮ እግዚአብሔር አምላክ ቢጸልይ ይሰጠዋል። ግን የእግዚአብሔርን አካል ማጉደል ማለት ደግሞ እሱ ደግሞ ያው የሚያመጣውን ብዙ ፈተና ስላለ ያው እግዚአብሔርን አድኖታል ማለት ነው ከመገበር ነው። ነው ገበራ ደሙን ገበረላችሁ?
አልገበረ አልቻልነውም። አመለጠ ከእጃችን።
እንዴት?
ቅዱስ ሚካኤል ግቢ ገባ አምልጦ ከ6 ሰዓት።
አምልጦ?
አምልጦ እዛ ገባብን።
6 ሰዓት ወስዳችሁት?
አዎ፣ በ6 ሰዓት ሌሊት ወስደ ነው ከቤቱ አስወጥተን እመንበላ አስመስለ ነው ከግቢ ዘሎ ወጣ። የሚካኤል ግቢ ሲገባ ዘበኛው አሰረው በሰንሰለት ሌባ ብሎ ሲያስርብን ከእጃችን አመለጠ። መንፈስ ብንልከው አቃተን። ሌላ አጋንንት ሀገር ውስጥም የሀገር ውጭንም መድኃኒት አሰጠን ነበር፣ አልሰራም። አሁን ጦንቃው እኛ ያለነው 666 ኮከብ ያደረግነው የእኛ ኮከቦች አልሰራ አለ።
እንዴት መጣችሁ? እዚህ ሊመጣኝ እንዴት ቻለ ልጁ?
አርቶ አርሴማ ገባብን።
አሃ፣ ከአርቶ አርሴማ ነው የመጣው።
አርቶ አርሴማ ገባብን።
እሺ።
እጃችን አመልጦ እዛ ገባብን።
እሺ፣ አሁን ምን ሄድ ነው? ልትሄዱ ነው?
አይ አሁን ከእጃችን አመለጠ።
እሺ፣ ሌላ የምትሄድ ተዘጋ የምትሄዱ በስላሴ ስም ሲኦል እንገባለን። በመድኃኔዓለም ስም ሲኦል ታስረናል፣ ላንመለስ ለዘላለም በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በድንግል ማርያም ስም ለዘላለም ሲኦል ታስረናል። ሁለተኛ ላንመለስ በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም ለዘላለም ሲኦል ታስረናል። በናዝሬቱ በጌታ በኢየሱስ ክርስቶስ ሲኦል አስሬያቸው ሰባት ጊዜ ጨዋችሁ ነው። እግዚአብሔር ይገስጽ።
ና እንጂ ምን ነው? ማን ነው ስምህ? ኃይለ ሚካኤል። እንዴት ነው?
አሁን ደህና ነኝ።
የት ነበር? ከየት ነው የመጣ?
እዚህ አርቶ አርሴማ ነበር።
ከአርቶ አርሴማ። እንዴት ነው ህይወት?
ህይወቴ ቤተሰቤ ምንም የለኝም። ምንም ቤተሰብ የለኝም።
ለምን?
እናቴ በልጅነቴ ነው የሞተችው። እኔ ብቻ ወልዳ ቤተሰቤን አላውቅም።
የት ሀገር ነው ትውልድ?
እኔ ሰሜን ሸዋ ነበርኩ። ሀረር እየኖርኩ ነበር 9 ዓመት።
9 ዓመት። ወንዝ የወሰደ ሰው ታውቃለህ?
አዎ፣ የሆነ ሰውዬ ወስዶኝ ነበረ። እዛ የሆነ ሜርኩሪ እናመጣለን ብሎኝ ሊወስደኝ ነበረ እና እኔ ማዕድን የሚሸጥበት ማዕድኖች አሳይቼው ነበር እና ማዕድኑ አልተሸጠልኝም። ከዚህ በፊት ብር ተሰጥቶን ነበረ ወደ 40 40 ሺህ እና ማዕድን ስንሸጥ ነበረ እና ደላላዎች ነበሩ። በዛ ተይዘን ነው እኔ ሊወስደኝ ሲል አምልጬ ከዛ ወደ ከተማ ነበር ያደር ነው። ወደዛ እኔ ስንል አምልጬ ሚካኤል ግቢ ውስጥ ገባው። ሰው የሚያባርረኝ ሰው ከኋላ ያለ እና ሚካኤል ግቢ ስገባ በዛው ታሰርኩና ሰው በዋስ አወጣኝ። የሚያውቁኝ ሰው ኮንስትራክሽንም ስለምሰራ አወጣኝ። ከዛ ሰው በዋስ ከቤተ ክርስቲያን፣ ቤተ ክርስቲያን በ6 ሰዓት ሌሊት ምን ታደርጋለህ? ለምን ገባ ተብዬ።
ሌባ መስላቸው ነው?
ሌባ መሰለኝ።
አንተ ከሰውየው አምልጠህ ነው?
ከሰውዬው አምልጬ ነው። ጅብም እያባረረኝ ነበር።
ምን ሊያደርግህ ነበር የወሰደ የገባው ይዞህ የሄደው?
እንደዚሁ ሜርኩሪ እናወጣለን ብሎ።
ላን ነው እንጂ አልነገረህም። ያው እንግዲህ ሊሰዋህ ነበር፣ ሊያርድህ ማለት ነው ለአጋንንት። ያው አጋንንት ተዋህዶሃል። አሁን ግን እመብርሃን ፈታሃለች። እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ጸልይ፣ እሺ፣ ቀጥቅጥ።